ሰላም ጤና ይስጥልኝ ውድ ዩቲዩብ ተመልካቾቼ፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ታስታውሱ እንደሆነ አንድ ቪዲዮ ሰርቼ ነበረ። ለራሴ አንድ አዲስ challenge ጀምሬ ነበር። እሱ ምንድን ነው? No buy challenge፣ ምንም ነገር አለመግዛት። ለዚህ ክረምት ለ3 ወር የሚሆን challenge ለራሴ ጀምሬ ለእናንተም share ላርጋችሁ ብዬ share አድርጌ ነበር። በዛ መሰረት እንግዲህ አንድ ወር አለፈኝ ማለት ነው። በዚህ challenge እንግዲህ በጣም successful ውጤታማ ነበርኩኝ እና በጣም ደስ ብሎኛል። So እናንተ maybe በዛ ሀሳብ ተስማምታችሁ የጀመራችሁ ሰዎች ካላችሁ እንዴት ነው? እኔ በጣም በቃ motivate ላረጋችሁ ፈልጋለሁኝ። እንጂ 2 ወርም ብትሆን ቆንጆ ጊዜ ነው። So እስኪ እናንተም ያልጀመራችሁ ካላችሁ maybe ብትጀምሩ በጣም ቆንጆ ነው የሚሆነው። እንዳልኳችሁ ደግሞ መቀየር የምትፈልጉት፣ መቀየር ያለባችሁ፣ የማትወዱት ከራሳችሁ ባህሪ ካለ challenge አድርጋችሁ ራሳችሁን ወደምትፈልጉት ነገር ማምጣት ትችላላችሁ። ሳታስጨንቁ ቀስ እያላችሁ challenge ብታደርጉ ራሳችሁን habit ይሆናችኋል። So በጣም አሪፍ ነው። Habit ደግሞ ሲባል ምን ትዝ አለኝ? Atomic Habit የምትባል መጽሐፍ አለች። በጣም ምርጥ መጽሐፍ ነው እና እሱንም አንብቡት ለማለት ፈልጋለሁ። እውነት በጣም ጥሩ መጽሐፍ፣ ደስ የሚል መጽሐፍ ነው እና በዛውም habit ሲባል ትዝ ስላለኝ ነው። እና አሁን ደግሞ እኔ ሌላ ራሴን በዚህ በአንድ ወር ጊዜ ውስጥ ለእኔ ጠቅሞኛል። So ሌላም challenge ራሴን እንትን ልል ስለፈለግኩኝ ሌላ challenge ራሴ ላይ ልጨምር ፈልጊያለሁ እና እሱ ምንድን ነው? ጠዋት 11 ሰዓት ላይ መነሳት በቃ habit ኤ እንዲሆን ፈለግኩኝ። ምክንያቱም እንደምታውቁት፣ የማታውቁም ካላችሁ I don't know፣ የሁለት ወንድ ልጆች እናት ነኝ እና በጣም በቃ ከነሱ እኩል ስነሳ፣ even አንድ ሰዓት ቀድሜ ስነሳም በቃ የሆነ ብጥብጥብጥብጥ በቃ ቀኔ ነው እንትን የሚለው፣ የሚበላሸው አብረን ከተነሳን ማለት ነው። ለምን ያው ብዙ ጊዜ ጠዋት ስንነሳ ከራሳችን ጋር ጸጥ ያለ environment፣ ጸሎት ማድረግ፣ ብቻ ለራሳችን ጸጥ ያለ environment እንፈልጋለን ብዬ አስባለሁ። የአብዛኞቻችን እናቶች ፍላጎት ነው ብዬ አስባለሁ። So 11 ሰዓት ተነስቼ የራሴን ጉዳይ ጨራርሼ፣ ጸሎትም ሊሆን ይችላል፣ even ስራዎችም ሊሆን ይችላል። ብቻ ማድረግ ያለብኝን ነገሮች ጨርሼ ልጆቼን ደግሞ mood ኤም እንትን ሳይል ሳይበለሻሽ እነሱን ደግሞ treat ማድረግ፣ ለራሴም ጥሩ የሆነ ቀን እንዲኖረኝ 11 ሰዓት መነሳት ቆንጆ ነው ብዬ አሰብኩኝ። እሱም መጽሐፍ 5 AM Club የሚል አለ። እሱም መጽሐፍ ብታነቡ፣ ማንበብ እንኳን ባትችሉ audio book መስማት ትችላላችሁ፣ review ማድረግ ትችላላችሁ። በየቦታው አለ። So እንደሱ እያደረጋችሁ እስኪ የራሳችሁን challenge አድርጉ። የኔ አዲሱ challenge 11 ሰዓት ከጠዋት ነው የሚባለው፣ ሌሊት አይባልም። ሊነጋ ምንድን ነው ብቻ I don't know። 11 ሰዓት ተነስቼ ማድረግ ያለብኝን ነገሮች ለማድረግ በዚች 2 ወር አቅጃለሁኝ። እንዳልኳችሁ ደግሞ እንትን ስንል ይሄ ከትንሽ ነገር ጀምረን ከፍ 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 እያደረግን consistency ሲኖረን habit ይሆናል፣ ባህሪያችን ይሆናል፣ ከራሳችን ጋር እንላመዳለን። ስለዚህ እኔ አሁን በቃ ደስ እንዳለኝ ነው የምነሳው። ስፈልግ 2 ሰዓት እነሳለሁ፣ ስፈልግ 1 ሰዓት እነሳለሁኝ፣ ስፈልግ 12:30 እነሳለሁኝ። እንደዛ ከሚሆን ጠዋት 11 ሰዓት ተነስቼ እንዳልኳችሁ ማድረግ ያሉብኝን ነገሮች መጨራረስ፣ even ስራ እንኳን ባይኖር የሆነ በቃ ለራስ ጊዜ መስጠት አይነት ነገሮችን ለማድረግ አስቤያለሁኝ። So እንደሱ አይነት challenge ኦች ራሳችሁን ማድረግ ከፈለጋችሁ ከኔ ጋር መጀመር ትችላላችሁ። የ challenge ጥቅም እውነት በቃ አሪፍ አሪፍ ነገር ነው። Challenge እኔ ድሮ challenge ምናምን እያሉ ዩቲዩብ ላይ ሲያወሩ የሆነ ቀልድ ነገር ነበር የሚመስለኝ። እኔ በራሴ ላይ ስለሰራ ነው። እንዳልኳችሁ ከዚህ በፊትም ለአብይ ጾም የጀመርኩት challenge እስካሁን አለ። በጣም በቃ ስንት 4 ወር፣ 5 ወር፣ 4 ወር እንደዛ ገደማና እንዴት ቆንጆ እንደሆነና challenge ምርጥ ነገር ነው። So እንደዛ ማድረግ ትችላላችሁ። Plus ደግሞ ባለፈው የሰራሁት የቡና በማር ማስክ አለ። እሱ ደግሞ ፊታችሁ ጥርት ያደርጋል። አሁን እኔ ፊቴን በቃ ላምነው አልቻልኩም። ስለዚህ እሱንም ገብታችሁ አይታችሁ ተጠቀሙበት። ቡና በማር አድርጋችሁ ፊታችሁን ተቀቡ። ጠዋት ጠዋት ያው ጾም ካልሆነ፣ ጾምም ቢሆን ምግባችንን ከመብላታችን ከ30 ደቂቃ በፊት ውሃ ባዶ ሆዳችንን ብንጠጣ ፊት በጣም ነው የሚያጸዳው። እሱንም እንትን ለማለት ሞክሩ፣ habit ለማድረግ፣ ለመላመድ፣ ከውሃው ጋር ለመላመድ ምናምን ባዶ ሆዳችንን ሲሆን more effective ስለሚሆን ማለት ነው። እንደዛ ምናምን አድርጉ። ራሳችሁን ጠብቁ፣ ብሉ፣ ጠጡ፣ ተኙ። በተለይ ሴቶች እንደዛ አድርጉ እና like፣ share፣ subscribe እያደረጋችሁ ደግሞ ቤተሰብ ሁኑ። በጣም ነው የምወዳችሁ ማመሰግነው። Like፣ share፣ subscribe አድርጋችሁ ስለምታዩኝ አበረታቱኝ። አመሰግናለሁ። Bye።